አሐዱ አምላክ አሜን። ሃሌሉያ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርቡባን ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌስሑ ነዳያን ድምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ ድምፀ እገሪሁ ለዝናም ድምፀ እገሪሁ ለዝናም። የልዑል እግዚአብሔር ልጆች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት እንዲሁም ሕፃናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሁላችንንም በያለንበት በምሕረቱ በቸርነቱ ጠብቆ ለዚች ዕለት ስላደረሰን ስሙ በፍጥረቱ አንደበት የተመሰገነ ይሁን። ዘመነ ክረምት አሁን ያለንበት ወቅት ዘመነ ክረምት ወይም በዓተ ክረምት ላይ ነው። ዘመነ ክረምት ማለት የክረምት ወቅት የውሃ፣ የዝናብ፣ የደመና፣ የመብረቅ፣ የነጎድጓድ፣ የፍሬ የእነዚህ የመሳሰሉት ሁሉ ወቅት ማለት ነውና ከሰኔ 26 እስከ መስከረም 25 ድረስ ዘመነ ክረምት ይባላል። ዘመነ ክረምት የዚህ ዓለም ምሳሌ ነው። ዘመነ ክረምት አልፎ የብርሃኑ ዘመን ሲመጣ ደግሞ የመንግስተ ሰማያት ምሳሌ ሆኖ ልክ ይነገራል በምድር። ስለዚህ በዘመነ ክረምት ወዲያ ወዲህ ማለት አይቻልም። ውሃው ይሞላል፣ ወንዙ ሁሉ ይሞላል። ዳገቱ ቁልቁለቱ ማጥ ነው፣ ዳጥ ነው፣ መውደቅ አለ፣ ጭቃ ነው፣ መንቀሳቀስ አይቻልም፣ እንደ ልብ መስራት አይቻልም። እና በቤታችን የምንከተትበት የምንጸልይበት ስለ ዝናቡ ምናልባት ዝናቡ ከመጠን በላይ እንዳይሆን እግዚአብሔርን የምንለምንበት እግዚአብሔር ደግሞ ስላዘነበልን የምናመሰግንበት ወቅት ነው። ቤተሰብ ሩቅ ያለ የሚሰበሰብበት፣ ቅርብ ያለን በዛ በቤቱ የሚቀመጥበት ነውና ሌላው ሰዎች የሚደሰቱበት ፍጥረታት በሙሉ የሚደሰቱበት ነው ክረምት። ቅዱስ ያሬድ ምን ይላል? ሃሌሉያ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርቡባን ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌስሑ ነዳያን ድምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ ድምፀ እገሪሁ ለዝናም ድምፀ እገሪሁ ለዝናም። ይህ ማለት ባጭሩ ሃሌሉያ የነበረ ያለ የሚኖር እግዚአብሔር ዘየእዝዞሙ ለደመናት ደመናትን ያዛቸዋል፣ ፍጥረታትን ያዛቸዋል እና በሱ ፈቃድ ዝናብ በዘነበ ጊዜ ነው። ዝናብ በዘነበ ጊዜ እነሆ ድምፁ ይሰማል።
ኮቴው ይሰማል፣ በዓይን ይታያል። ይህን ጊዜ ይጸግቡ ርሁባን፣ ተርበው የነበሩ ይጠግባሉ። አሁን እንግዲህ ልብ እንበል፣ መቼም ዝናብ ሲዘንብ ለጊዜው ተበልቶ አይደል፣ የሚያጠግብ እንጀራ ከምጣዱ ይታወቃል የሚባል አባባል አለ። ዝናብ ሲዘንብ መሬት ፍሬዋን እንደምትሰጥ ይታወቃልና ያን ጊዜ የተራቡ ሁሉ ዝናቡ ሲዘንብ ይጠግባሉ አለ። ይትፌሥሑ ነዳያን፣ ችግረኞች ይደሰታሉ አለ ቅዱስ ያሬድ ሲዘምር። በዚህ ወቅት ዝናብ ሲዘንብ ምድር ትለመልማለች፣ እጽዋት፣ አዝርዕት፣ አታክልት ሁሉ ይበቅላሉና እነሆ ቅጠሉም ይበላል፣ ስሩም ይበላል፣ ፍሬውም ይበላል። ብቻ ምድር የሰጠችው ሁሉ ተበልቶ የሰው ልጅ ስለሚደሰት ምድርም በለምለም ስለምትሞላ ይህን ጊዜ ችግረኞች ድሆች ይደሰታሉ፣ ይጠግባሉ በማለት የደስታም ወቅት እንደሆነ ዝናብ ሲዘንብ ቅዱስ ያሬድ ዘምሮልናል። በዚህ መልክ እንግዲህ ሁላችንም ደስታውንም ሐዘኑንም ለእግዚአብሔር እየነገርን፣ ወቅቱ የሐዘን ወቅት ነው ያለንበት። ዓለም በሙሉ ሐዘን ውስጥ ናት። ሀገራችንም ሁሉም በሐዘን ውስጥ ነውና ወደ እግዚአብሔር እየለመን ሐዘኑን፣ ችግሩን፣ በሽታውን፣ ጭንቀቱን፣ ሞቱን፣ ሌላውም ሌላውም ሁሉ መጥፎ ነገር እንዲያስወግድ ወደ እግዚአብሔር መጸለይ ያስፈልጋል። ስለሰጠን ነገር ደግሞ ወቅትን እያፈራረቀ ዝናቡን ስለሚያዘንብልን፣ መሬትን ስለሚባርክልን፣ አጠቃላይ ስጦታውን በረከቱን ስለሚያወርድልን እግዚአብሔርን እያመሰገንን ዘመኑን የበረከት የፍሬ እንዲያደርግልን በዚህ በዘመነ ክረምት ልንጸልይ ይገባል። በያላችሁበት በርቱ፣ ጸልዩ፣ እርስ በርሳችሁ ተጠያየቁ። ዘመነ ክረምት የዚህ ዓለም ምሳሌ፣ የዚህ ዓለም ምሳሌ ነው። ዘመነ ክረምት አልፎ የብርሃኑ ዘመን ሲመጣ ደግሞ የመንግስተ ሰማያት ምሳሌ ሆኖ ልክ ይነገራል በምድር። ስለዚህ በዘመነ ክረምት ወዲያ ወዲህ ማለት አይቻልም። ውሃው ይሞላል፣ ወንዙ ሁሉ ይሞላል። ዳገቱ ቁልቁለቱ ማጥ ነው፣ ዳጥ ነው፣ መውደቅ አለ፣ ጭቃ ነው፣ መንቀሳቀስ አይቻልም፣ እንደ ልብ መስራት አይቻልም። እና በቤታችን የምንከተትበት፣ የምንጸልይበት፣ ስለ ዝናቡ ምናልባት ዝናቡ ከመጠን በላይ እንዳይሆን እግዚአብሔርን የምንለምንበት፣ እግዚአብሔር ደግሞ ስላዘነበልን የምናመሰግንበት ወቅት ነው። ቤተሰብ ሩቅ ያለ የሚሰበሰብበት፣ ቅርብ ያለም በዛ በቤቱ የሚቀመጥበት ነውና ሌላው ሰዎች የሚደሰቱበት፣ ፍጥረታት በሙሉ የሚደሰቱበት ነው ክረምት። ቅዱስ ያሬድ ምን ይላል? ሃሌ ሃሌሉያ፣ የነበረ ያለ የሚኖር እግዚአብሔር ዘየአዝዞሙ ለደመናት፣ ደመናትን ያዛቸዋል፣ ፍጥረታትን ያዛቸዋል እና በሱ ፈቃድ ዝናብ በዘነበ ጊዜ ነው። ዝናብ በዘነበ ጊዜ እነሆ ድምፁ ይሰማል፣ ኮቴው ይሰማል፣ በዓይን ይታያል። ይህን ጊዜ ይጸግቡ ርሁባን፣ ተርበው የነበሩ ይጠግባሉ። አሁን እንግዲህ ዝናብ ሲዘንብ መሬት ፍሬዋን እንደምትሰጥ ይታወቃልና ያን ጊዜ የተራቡ ሁሉ ዝናቡ ሲዘንብ ይጠግባሉ አለ። ይትፌሥሑ ነዳያን፣ ችግረኞች ይደሰታሉ አለ ቅዱስ ያሬድ ሲዘምር። በዚህ ወቅት ዝናብ ሲዘንብ ምድር ትለመልማለች፣ እጽዋት፣ አዝርዕት፣ አታክልት ሁሉ ይበቅላሉና እነሆ ቅጠሉም ይበላል፣ ስሩም ይበላል፣ ፍሬውም ይበላል። ብቻ ምድር የሰጠችው ሁሉ ተበልቶ የሰው ልጅ ስለሚደሰት ምድርም በለምለም ስለምትሞላ ይህን ጊዜ ችግረኞች ድሆች ይደሰታሉ፣ ይጠግባሉ በማለት የደስታም ወቅት እንደሆነ ዝናብ ሲዘንብ ቅዱስ ያሬድ ዘምሮልናል። በዚህ መልክ እንግዲህ ሁላችንም ደስታውንም ሐዘኑንም ለእግዚአብሔር እየነገርን፣ ወቅቱ የሐዘን ወቅት ነው ያለንበት። ዓለም በሙሉ ሐዘን ውስጥ ናት። ሀገራችንም ሁሉም በሐዘን ውስጥ ነውና ወደ እግዚአብሔር እየለመን ሐዘኑን፣ ችግሩን፣ በሽታውን፣ ጭንቀቱን፣ ሞቱን፣ ሌላውም ሌላውም ሁሉ መጥፎ ነገር እንዲያስወግድ ወደ እግዚአብሔር መጸለይ ያስፈልጋል። ስለሰጠን ነገር ደግሞ ወቅትን እያፈራረቀ ዝናቡን ስለሚያዘንብልን፣ መሬትን ስለሚባርክልን፣ አጠቃላይ ስጦታውን በረከቱን ስለሚያወርድልን እግዚአብሔርን እያመሰገንን ዘመኑን የበረከት የፍሬ እንዲያደርግልን በዚህ በዘመነ ክረምት
ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ምድር ዘያበቍል ሣዕረ ውስተ አድባር።
ፍጥረት በአኰቴት ስቡሕ ብሉዕ ወዳእሙ፣ ስቡሕ ብሉዕ ወዳእሙ፣ ስቡሕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአንድነቱ ሁለትነት ለሦስትነቱም አራትነት የሌለው በአንድነት ሲቀደስ በሦስትነት ሲመሰገን የሚኖር ልዑለ ባሕርይ እግዚአብሔር አምላካችን ወዶና ፈቅዶ በዚህ በተቀደሰው ስፍራ ስለሰበሰበን ስለማይነገር ስጦታው አምላካችን እግዚአብሔር ስሙ ከጽንፍ እስከ አጽናፍ የከበረና የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን ዛሬ እንደፈቀደልን መጠን በዘመነ ክረምት ዙሪያ ነው የምንማማረው። ለትምህርታችን መነሻ የምናደርገው አውደ ንባብ በዚህ በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ያለው ቃል ነው። ኵሉ መዋዕሊሃ ለምድር ዘርአ ወማእረረ ቍረ ወሃፈ ሐጋየ ወክረምተ መዓልተ ወሌሊተ ዘኢይትኀደግ ይላል። ይህ በአማርኛ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም ይላል። እግዚአብሔር አምላካችን እውነት የባሕርይ ገንዘቡ ነው። እውነት የባሕርይ ገንዘቡ ስለሆነ የማያደርገውን አይናገርም፣ የተናገረውንም አያስቀርም። እነዚህ አሁን የተጠቀሱ ነገሮች በምድር ዘመን ሁሉ ባላት ቆይታ ሁሉ የሚሆኑ ናቸው። መዝራት፣ ማጨድ፣ እንደገና ደግሞ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት፣ እነዚህ ሁሉ አያቋርጡም ብለዋል። አሁን የምንፈልገው የዘመነ ክረምትን አስተምህሮ ስለሆነ ከማይቋረጡ በረከቶች አንዱ ክረምትና በክረምት ያለ ጸጋ መሆኑን እንገነዘባለን። እንግዲህ አውደ ንባቡ ሁለት አበይት ነገሮችን አሳይቶናል። በዋናነት በጋና ክረምት ብሎ። ይሁን እንጂ ከድርጊቶች የተነሳ ቤተ ክርስቲያናችን የአምልኮ ስርዓቷን ስታካሂድ ዓመትን በንዑስ ወራት ወይም በንዑስ ክፍላት ከፍላ አራት አድርጋዋለች። ይሄ በእውነት የሚታይ፣ የሚጨበጥ፣ የሚዳሰስ እንጂ ዝም ብሎ በልብ ወለድ የሆነና የተደረገ ነገር አይደለም። እነዚህ አራት ወቅቶችም ከመስከረም 26 ጀምሮ እስከ ታኅሳስ 25 ያለው ጊዜ ዘመነ መጸው ወይም መከር ይባላል። ከታኅሳስ 26 እስከ መጋቢት 25 ድረስ ደግሞ ዘመነ ሐጋይ ወይም በጋ እየተባለ ይጠራል። ከመጋቢት 26 እስከ ሰኔ 25 ያለው ጊዜ ዘመነ ጸደይ ወይም ደግሞ በልግ እያልን የምንጠራው ነው። ከዚህ ቀጥሎ ያለው አራተኛው ከሰኔ 26 እስከ መስከረም 25 ድረስ ደግሞ ዘመነ ክረምት፣ ወርሃ ክረምት ይባላል። ዋናው መጋቢው ይህ ወርሃ ክረምት ነው። ሁሉንም ወቅቶች የሚመግብ፣ ለሁሉም ፍጥረት የሚሆን ይዘት ያለው ይህ ወርሃ ክረምት ነው። እንግዲህ ምድራችን በእነዚህ አራት ወቅቶች የተለያየ መልክ አላት። በዘመነ ክረምት እንደሚታወቀው አረንጓዴ ትሆናለች፣ እርጥብ ትሆናለች ምድር። በዘመነ መጸው ደግሞ ከዚህ እርጥብነት የተነሳ አበባና ፍሬ ይታያል። ከዚያ ቀጥሎ ያለው ዘመነ ሐጋይ ግን ደረቅ፣ ምድር ሁሉ በትኩሳት የምትሞላበት ወቅት ነው። ቀጥሎ ያለው ዘመነ ጸደይ ደግሞ የዝናም የልምላሜ ተስፋ የሚታይበት የክረምት ዋዜማ፣ የክረምትን መግባት የሚያሳዩ ተስፋዎች የሚታዩበት ወቅት ነው። እንግዲህ ከነዚህ ከአራቱ ወቅቶች አንዱን ዘመነ ክረምትን ስንመለከት ዘመነ ክረምት ወደ ይዘቱ ከመግባታችን በፊት ክረምት ማለት ምን ማለት ነው የሚለውን ትርጉሙን ማየት አለብን። ክረምት ከርመ ከሚለው ከርመ ከረመ ከሚለው የግዕዝ ግስ የወጣ ሆኖ ሁለት ፍቺዎችን ወይም ሁለት ትርጉሞችን ሊሰጠን ይችላል። አንደኛውና የመጀመሪያው ወቅትን ነው የሚያሳየው፣ ወቅትን ያሳያል። ስለዚህ ክረምት ሲባል ዘመነ ባሕር ነው፣ ዘመነ አፍላግ ነው። ደመና፣ መብረቅ ይህን የመሳሰለውን የምናይበት ወርሃ ክረምት ይባላል። እንግዲህ ከድርጊቱ አንጻር ስንመለከተው ደርቆ የነበረው ባዶ ቀርቶ የነበረው ኩሬም ጎድጓዳ ነገር ሁሉ ይሞላል። ዘመነ አፍላግ ነው። አፍላጋት ሞልቶ ይፈሳሉ፣ መባረቅት ይታያሉ፣ ደመና ይታያል። ይሄ ሁሉ የሚሆንበት ዘመኑ ዘመነ ክረምት ይባላል። ክረምት በሁለተኛው ትርጉሙ እድሜ ተብሎ ይተረጎማል። እድሜ ተብሎ ይተረጎማል። እድሜ ዓመታት ተብሎ ሲተረጎም በዚህ በመዝሙረ ዳዊት መዝሙር 89 ቁጥር 10 ላይ ስንመለከት ወመዋዕለ ዓመቲነኒ ሰብአ ክራማት ይላል። ይሄ ወደ አማርኛ ስናመጣው የዘመኖቻችንም እድሜ 70 ዓመት ነው ይላል። እንዲህ የመሳሰለውን ስንመለከት ለምሳሌ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በ30 ዘመን መጠመቅ ምን ተብሎ ተጽፏል? በ30 ክረምት በዮርዳኖስ ተጠምቀ። በ30 ክረምት ማለት እንግዲህ በ30 ዘመኑ በ30 እድሜው ለማለት ነው እና ክረምት በዚህ መልኩ በትርጓሜ ይመለከታል። ወቅቱ ሁለት አበይት ነገሮችን የምናይበት ነው። ክረምት ሲባል የመጀመሪያው የዘር ወቅት ነው። የዘር ወቅት ነው። ዘርና ዘሪ ዘሩ የሚፈስበት ወይም የሚዘራበት ቦታ ሶስቱ አካላት በብዛት የሚጠቀሱበት ነው። ይሄ ማለት ገበሬዎች በፍጹም እምነት እና በትዕግስት ሁሉንም ነገር ችሎ ሁሉንም ነገር ተስፋ አድርጎ ገበሬ ምርጥ ዘሩን ርቦት ቢርበሙ እንኳን የማይበላውን፣ አዎ ዘር አይበላም እና ርቦት ባለበት ሰዓት እንኳን ያልበላውን ለቀጣይ ጊዜ በዝቶ ተትረፍርፎ እንዲቀበለው በእምነት ምርጥ የሆነውን ዘሩን የሚዘራበት ወቅት ነው። በሌላ አባባል ደግሞ ምድሪቱ ዘር የምትቀበልበት ዘመን ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ወቅት መሰረት አድርጎ ትምህርት ሰጥቷል። በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ስንመለከት ዘሪ ሊዘራ ወጣ ይላል። ዘሪ ሊዘራ ወጣ፣ አንዱ በመንገድ ላይ ወደቀ፣ ወፎች መጥተው ለቀሙት። ሌላኛው በእሾህ በጭንጫማ ቦታ ላይ ወደቀ፣ ነገር ግን በቀለ። ለመብቀሉ ስር ሰዶ የሚያድግበት ቦታ አልነበረምና ፀሐይ ሲመታው ጠወለገ ይላል። ሌላኛው ደግሞ በእሾህ መካከል ወደቀ፣ በቀለ፣ አደገ፣ ፍሬ በሚያፈራበት ጊዜ ታንቆ ቀረ ይላል። ሌላው አራተኛው ግን በረባዳ በለም መሬት ወደቀ፣ አንዱ 30፣ ሌላው 60፣ ሌላው 100 ያማረ ፍሬ አፈራ ብሎ ይህ ልባችንን በእርሻ ዘሩ ቃለ እግዚአብሔርን በዘር ገበሬው ደግሞ ራሱ በራሱ ምሳሌ በምሳሌ ያስተምረዋል። እንግዲህ ቤተክርስቲያን ወቅቱን የዋጀ አገልግሎት አላት ማለት ነው። ወቅቱ በዚህ ሰዓት ገበሬውም ሆነ ገበሬ የሚያደርገውን የሚመለከቱ ሁሉ በዚህ አይነት ምሳሌ ሲነገራቸው በቀጥታ ይገባቸዋል ማለት ነው። ስለዚህ ዘር የተባለው እግዚአብሔር ቃል ነው። እኛ እርሻ የተባለው ደግሞ እኛ የሰው ልጆች ነን፣ ልባችን ነው። የአንዳንዱ ሰው ልብ መንገደኛ ሆኖ ይቀበለዋል። ሰምቶ ሂያጅ ፍሬ አፍርቶ እንዳይጠቀም አጋንንት ወፎች የተባሉት አጋንንት ይለቅሙበት። እንደገና ደግሞ ለጊዜው ይበቅላል። ቶሎ ስለ ንስሐ ሲሰበክ ንስሐ ለመግባት የሚዘጋጁ ግን ደግሞ ፈተና ሲመጣ ያንን የገቡትን ቃል የማይፈጽሙ ከኃጢአት ለመላቀቅ ቃል ገብተው ነበረ፣ ግን አይሆንላቸውም ሰዎች። በዚህ ስር ሳይሰድ ቀርቶ ዘሩ ከንቱ ይቀራል ማለት ነው። በእሾህ መካከል የተባለውም አድገው ንስሐ ገብተው ነገር ግን ደግሞ ከንስሐ በኋላ ያለውን ቅዱስ ቁርባኑን ተቀብለው ዘላለማዊ ሕይወት እንዳያገኙ ፍትወታት እኩያት አንቀው ያስቀሯቸዋል። እና ይህንን የዘር ወቅት ምክንያት አድርጎ ወይ መሰረት አድርጎ ወቅቱን ተጠቅሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስላስተማረው ነው። ዛሬም ቤተ ክርስቲያን ይህንን ወቅት መሰረት አድርጋ ስለ ዘር ስለተባለ እግዚአብሔር ቃል የምትናገር። ሁለተኛው ወርሃ ክረምት የትጋት ልዩ ትጋት የሚታይበት ወቅት ነው። ትጋቷቸው ጎልቶ ከሚታዩት አካላት አንዱ ገበሬ ነው። አሁን ይህ የገበሬው በክረምት ወራት የሚያሳየው ትጋት ለእኛ ሊኖረን ከሚገባው ትዕግስትና ጥንቃቄ ጋራ ተያይዞ ተገልጿል። የሐዋርያው የያዕቆብ መልእክት ምዕራፍ 5 ቁጥር 7 እና 8 ላይ ጌታ እስኪመጣ ድረስ ታገሱ ይላል። ጌታ እስኪመጣ ድረስ ታገሱ፣ እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ እየጠበቀ ማለት ነው የከበረውን የመሬት ፍሬ ይጠብቃል ይላል። የከበረውን የመሬት ፍሬ የሰጣትን ብቻ ሳይሆን የከበረ የበለጠ የበዛ እንዲቀበል እናንተ ደግሞ ታገሱ፣ ልባችሁም አጽኑ፣ የጌታ መምጣት ቀርቧልና ይላል። እንግዲህ ይሄ በዚህ ወቅት ገበሬ የሚያሳየው ትጋት እኛ በመንፈሳዊ ሕይወታችን ልናሳየው ከሚገባ ትጋት ጋር እሱ ፍሬውን ለመቀበል በትዕግስት እንደሚጠባበቅ እኛም ደግሞ ገነት መንግስተ ሰማያትን ለማግኘት ወደ ቀደመ ክብራችን ለመመለስ ርስት የአባታችን የአዳም የእናታችን የሔዋን የቀደመ ርስታቸውን ለመውረስ ትዕግስት ያስፈልገናል። መታገስ እንዳለብን ከገበሬ እንድንማር ይሄ የክረምት ወቅት ገበሬ በትዕግስት የሚፈተንበት መሆኑን ያሳየናል። በዚህ ወቅት ስራ ፈት የሆነ ሰው ይነቀፋል። መጽሐፍ ቅዱስ በክረምት ወራት ትጋት በሚያስፈልገው ጊዜ ስንፍና ያሳዩት ተወቅሰዋል በመጽሐፍ ቅዱስ። በመጽሐፈ ምሳሌ ምዕራፍ 20 ቁጥር 4 ላይ ምን ይላል? ታካች ሰው በብርድ ምክንያት አያርስም፣ ስለዚህ በመከር ይለምናል ምንም አያገኝም ይላል። ታካች ሰው በብርድ ምክንያት አያርስም፣ በክረምት ወራት ያንቀላፋል፣ ይተኛል፣ ብርዱን ፈርቶ ተሰቅቆ። ነገር ግን ደግሞ በመከር ጊዜ ሰዎች ፍሬያቸውን በሚሰበስቡበት ሰዓት እሱ ልመና ይወጣል፣ ነገር ግን ምንም አያገኝም ብሎ በክረምት ሰዓት ስንፍና ማሳየት ኃጢአት እንደሆነ እንደውም ወደ ከበደ ችግር የሚያስገባም እንደሆነ ያሳየናል። ከመንፈሳዊ ሕይወት አንጻርም ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ኢይኩን ጉያክሙ በክረምት ወበሰንበት ነው ያለው። ሽሽታችሁ በክረምትና በሰንበት አይሁን። ክረምት ላዩ ውሃ ታቹ ውሃ ነው። ከአንድ ቦታ ወደ ሌላ ቦታ ለመሄድ አስቸጋሪ ነው። በሞት የተያዝን ጊዜ ለንስሐ የሚሆን ጊዜ የለንም፣ ለቅዱስ ቁርባን የሚሆን ጊዜ የለንም። ክረምት የልምላሜ ወቅት ነው። በሃይማኖት ሳላችሁ ምጽአት እንዳይደርስባችሁ፣ ዕለተ ሞት እንዳይታዘዝባችሁ ይላል። ዕለተ ቅዳሜ ወይም ደግሞ ሰንበት የጽርዓት በዓል የእረፍት በዓል ናትና ተዘልላችሁ በዝንጋኤ ልቦና ሳላችሁ ሞት እንዳይመጣባችሁ ሽሽታችሁ በክረምትና በሰንበት አይሁን ብሎ ከመንፈሳዊ ሕይወት አንጻር ልናሳየው የሚገባንንም ጥንቃቄና ዝግጁነት አስተምሮናል። ወርሃ ክረምት የራሱ የሆነ አከፋፈል አለው። ቅድም አንድ ዓመት በአራት ወቅቶች እንደሚከፈል አይተናል። ሶስቱ የክረምት ወራቶች ደግሞ የራሳቸው የሆነ አከፋፈል አላቸው። እነዚህም ክፍሎች ለምሳሌ አንደኛውና የመጀመሪያው ከሰኔ 25 እስከ ሐምሌ 19 ቀን ድረስ ያለው እምበዓተ ክረምት እስከ ቅዱስ ቂርቆስ እስከ ቂርቆስ ይለዋል። ይሄ ቦታ ይሄ ጊዜ ይሄ ወቅት በዓተ ክረምት፣ ዘርእ፣ ደመና ተብሎ ይጠቀሳል። እነዚህ ወቅቶች ደግሞ ቤተ ክርስቲያናችን በዝማሬዋ፣ በትምህርቷ፣ በአምልኮ ስርዓቷ በአጠቃላይ ዘርእን በተመለከተ፣ የክረምት መግባትን በተመለከተ፣ ደመናን በተመለከተ እግዚአብሔር በእነዚህ ምክንያቶች የሚሰጠውን የመግቦት ስራውን ትሰብካለች። ይህንንም እያወሳች አምልኮቷን ትፈጽማለች ቤተ ክርስቲያን። እና ወቅቱ ዘር የሚዘራበት ነው። ቅድም እንዳልነው ብቅል የሚታይበት ነው። ይሄ ደግሞ ብቅል ተስፋ የሚፈነጥቅ እንደገና በቀጣይ ደግሞ የተሻለ ዘመን የተሻለ ጊዜ እንዳለ የሚያመለክት ደመና የሚታይበት ነው። በእውነቱ በዚህ ሰዓት ይሄንን መሰረት በማድረግ ወቅቱ ዘርእ ደመና ተብሏል። ምድር እንኳን ምንድነው አሁን እየተመለከትን ያለነው? ምድር እንኳን የተዘራባትን ዘር እንደገና መልሳ ለዘሬዋ ወይም ደግሞ ለተመጋቢው ሁሉ ተስፋ የምትሰጥበት መሆኑን ያሳያል ማለት ነው። ከዚህ የተነሳ ፍጥረት ሁሉ ተስፋ ያደርጋል። ፍጥረት ሁሉ ተስፋ ያደርጋል። ቅዱስ ዳዊት ይህንን ሲገልጽ በመዝሙር 146 ቁጥር 8 እና 9 እንዲህ ይላል፣ ለእግዚአብሔር በምስጋና ዘምሩ ይላል፣ ለአምላካችንም በመሰንቆ ዘምሩ። የምስጋናውና የዝማሬው ምክንያት ምንድን ነው ለሚለው ደግሞ ቀጥሎ ያመጣዋል። ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምድርንም ለሰው ልጆች ሁሉ ጥቅም፣ ይሄ ለምለሙ ደግሞ ለሰው ልጆች ጥቅም ይልና ለእንስሶችም ምግባቸውን ይሰጣል። አሁን ቤተክርስቲያን በዚህ ሰዓት የምታመሰግነው ምስጋና የምታቀርበው ዝማሬ ምንን መሰረት ያደረገ ነው ቢባል ሰማዩ በደመና ስለሸፈነው፣ እንደገና ደግሞ ለምድርም ዝናብን ስላዘጋጀላት፣ እንደገና ደግሞ ሳርን በተራሮች ላይ ስላበቀለ፣ ለምለሙ ደግሞ ለሰው ልጆች ጥቅም ይላል። ለምለሙ ሁሉ ለሰው ልጆች ጥቅም። ይህን ካደረገ በኋላ ደግሞ ሰውን ብቻ ይጠቅም ዘንድ አላደረገውም። እግዚአብሔር የሰዎች ብቻ አምላክ አይደለም። ጌትነቱ ፈጣሪነቱ እግዚአብሔር ባወቀ የሚመሰገንባቸው ሀልዎቱም የተረጋገጠባቸው ፍጥረታት ሁሉ እንዲያመሰግኑ እንዲመገቡም ጭምር ነው እና ምን አለ? ለእንስሶችም ምግባቸውን ይሰጣል። እወ እግዚኦ መጋቤ ኩሉ የተባለው ስለዚህ ነው። ሁሉንም የምትመግብ አንተ ነህ የተባለው እና ይሄ ሁሉ የሚታወቅ የሚዘከርበት ወቅት ነው። ከመዝሙራት መካከል ቅዱስ ያሬድ በየሰንበታቱ ወይም በየእሁዱ እንዲዘመሩ ካዘጋጃቸው ዝማሪያት መካከል ደምፀ እገሪሁ ለዝናም ይላል። የዝናብ እግሩ አሁን ከሰው ከደጅ ሲመጣ በድምፁ እንደሚታወቅ ሁሉ በመባረቅት በደመናት በነጠብጣቡ ሁሉ የክረምቱ መግባት የዝናቡ መምጣት ይታወቃልና ምን አለ? ደምፀ እገሪሁ ለዝናብ፣ የዝናብ እግሩ ደመጸ፣ ተነገረ፣ ተሰማ። ሶበ ይዘንም ዝናብ ይትፌስሑ ነዳያን፣ ዝናቡ በሚዘንብበት ጊዜ ድሆች፣ ችግረኞች፣ ነዳያን ይደሰታሉ አለ። ሶበ ይዘንም ዝናብ ይጸግቡ ርሁባን፣ ዝናብ በዘነበ ጊዜ ረሃብተኞች ይጠግባሉ አለ። አሁን እለቱ የሚበላ ነገር አግኝተው የሚጠግቡ አሉ። ነገር ግን እለቱን የሚበላ ነገር አግኝተው ባይጠግቡም በተስፋ ረክተው ይኖራሉ። ምክንያቱም ሰው ያለ ምግብ የሚኖርባቸው ቀናቶች ቢኖሩም ያለ ተስፋ ግን የሚኖርበት ጊዜ የለምና በቀጣይ የሚሆነው ነገር ተስፋ የሚመለከትበት ወይም ደግሞ ፍጥረት ሁሉ ይህን የሚያይበት ወቅት ነው። ይህን የመሳሰሉ ዝማሪያት ብዙ ናቸው። ለምሳሌ ይህን ጠቀስኩ እንጂ ይሰጦ ወይሰምዖ ጸሎቶ ለኩሉ ለዘሰአሎ፣ አሰርገዎሙ ለሐዋርያት ለእመ ኮነ ሁሉ ያለበት ብዙ መዝሙር አለ። ይሄ የመጀመሪያው ክፍል ነው። ሁለተኛው ክፍል ከሐምሌ 19 እስከ ነሐሴ 10 ድረስ ከቅዱስ ቂርቆስ እስከ ማህበር ይላል። ማህበረ በኩር ማለት ነው። ይሄ አካባቢ ደግሞ ይሄ ወቅት ደግሞ ምን ይባላል? ምልአተ ባህር ይባላል። መባረቅ፣ መብረቅ፣ ነጎድጓድ፣ አፍላግ፣ ጠል እየተባለ ይታወቃል። እነዚህ ነገሮች በስፋት የሚታዩበት ወቅት ስለሆነ የቤተ ክርስቲያኒቱ ዝማሬና አስተምህሮም እነዚህን መሰረት ያደረገ ስለሆነ ቅዱስ ዳዊት ይህንን ሲያመለክት በመዝሙር 64 ቁጥር 9 ላይ ሐወጽካ ለምድር ወአርወይካ ይላል። ሐወጽካ ለምድር ወአርወይካ ወአብዛሂኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ ይላል። በእውነቱ ደስ የሚል ቃል ነው የእግዚአብሔር ቃል። በአማርኛው ምን ማለት ነው? ምድርን ጎበኛሃት፣ ምድርን ጎበኛሃት፣ አጠጣሃትም፣ ብልጽግናዋንም ደግሞ እጅግ አበዛህ። የእግዚአብሔር ወንዝ ውሃን የሞላ ነው። የእግዚአብሔር ወንዝ ውሃን የሞላ ነው። ቅድም እንዳልነው ክረምቱ እየበረታ የሚሄድበት ወቅት ስለሆነ ይሄ ሁሉ የሚሰበክበት የሚነገርበት ወቅት ነው። በተጨማሪም ቅዱስ ዳዊት በመዝሙር 134 ቁጥር 7 ላይ ምን ይላል? የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወጽኦሙ ለነፋሳት እመዛግብቲሆሙ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል። አሁን ይሄ ትምህርት በዚያ ሰዓት ሲነገር፣ በበጋ ሲነገር እና በዚህ በክረምት ወቅት ሲነገር ልዩነቱ ምንድን ነው ቢባል፣ ለምሳሌ ጠዋት ማለዳ ከቤተ ክርስቲያን የተሰበሰቡ ሰዎች ይሄ ተሰብኮላቸው ወደ ማታ የሚያዩት ነገር ነው ማለት ነው። ስለዚህ እግዚአብሔር የመግቦቱን ስራ ይህን የሚያደርግ እግዚአብሔር እንደሆነ ይገነዘባሉ ማለት ነው። በዚህ ወቅት ቅዱስ ያሬድ ኢትዮጵያዊው ሊቅ ካዘጋጃቸው መዝሙሮች ብዙ ናቸው። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ የሚል፣ አርውዮ ሎቱ ለሚሃ የሚል መዝሙር ይገኛል። ይህም የወድሳ ለማርያም። እንደገና ደግሞ ለእመ ኮነ የሚባል አለ። በቤተ ክርስቲያን አስተምህሮ ለምሳሌ ቅዱስ ቂርቆስ በዕለተ እሁድ ቢውል ጥቡዕ ልቡ ለሕፃን ብሎ ቅዱስ ቂርቆስም ይታሰባል ማለት ነው። ለእመ ኮነ ማለት አንድ አብይ ክብረ በዓል ዕለተ እሁድ ቢገጥመው፣ በእሁድ ላይ ተደርቦ ቢውል ለእሁዱ የሚዘጋጀው መዝሙር እሁድንም በዓሉንም የሚያጠቃልል ይሆናል። አሁን ጥቡዕ ልቡ ለሕፃን ማለት ሰማዕትነትን ለመቀበል የጨከነ ልብ የነበረውን ቅዱስ ቂርቆስን ይታሰባል ማለት ነው በዚህ ሰዓት። ሌላም ወይብሉ ኩሎሙ የሚል መዝሙር። አሁን እነዚህ የመዝሙራት አርዕስት ናቸው እንጂ ይዘታቸው በጣም ሰፊ ነው ማለት ነው። ከወንጌሉ ምንባባትም ሉቃስ 10 ቁጥር 17 እስከ 25 የሚዘመሩበት ወቅት ነው። ይህ ሁለተኛ ክፍል ነው። ሶስተኛ ከነሐሴ 11 እስከ ነሐሴ 28። ይሄ ወቅት ደግሞ ምን ይባላል? ከማህበር እስከ አብርሃም ይባላል። ማህበር ያልነው ማህበረ በኩር ነው። እንደገና ደግሞ አብርሃም የተባለው በ28 የአብርሃም አብይ በዓል ስለሆነ መነሻው መድረሻውም ያሉትን ነገሮች ያሳያል። ይሄ ወቅት ደግሞ እጉለ ቋዓት፣ ደሴያት፣ አይነ ኩሉ ተብሎ ይጠራል። ሶስት ነገሮች ናቸው ያየናቸው። እጉለ ቋዓት ማለት ወደ አማርኛ ሲተረጎም የቁራ ልጆች ማለት ነው። ምን ነው በዚህ ሰዓት የቁራ ልጆች ታወሱ ቢባል፣ ቁራ ሲወለድ ያለ ጸጉር ነው የሚወለደው። ያለ ጸጉር ሲወለድ ወላጆቹ እነሱን መስሎ ስላላዩት ጥለውት ይጠፋሉ ከፍርሃታቸው የተነሳ። በዚህ ሰዓት የሚመግበው ያጣል። አባት እናቱ ተለይቷል፣ የሉም። ስለዚህ የሚመግበውን ባጣ ጊዜ እግዚአብሔር ቸር ነውና ነፍሳቱን፣ እነዚህ ተሐዋስያኑን የሚንቀሳቀሱትን ከምድር እያስነሳ ብር ብር እያሰኘ ወደ አፉ እንዲገቡ ያደርግለታል፣ ይመግበዋል። ተመግቦ በዚህ መልኩ እየጠነከረ እየጠነከረ ጸጉሩ ከወጣ በኋላ አባት እናቱን እየመሰለ ሲሄድ እነሱ ፈልገው ያገኙታል። እነሱ ፈልገው እስኪያገኙት ድረስ ግን እግዚአብሔር በዚህ መልኩ ይመግበዋል። ይህም መጽሐፍ ቅዱሳዊ ነው። ኢዮብ፣ ደገኛው ኢዮብ ይህን ሲመለከት በመጽሐፈ ኢዮብ ምዕራፍ 38 ቁጥር 41 ላይ ልጆች ወደ እግዚአብሔር ሲጮሁ ይላል። ልጆች ናቸው። እንግዲህ ቅድም ያልኩት ነገር አለ። እግዚአብሔር መግቦቱ ለሰው ልጅ ብቻ አይደለም፣ ሁሉም ልጆቹ ናቸው። ልጆች ወደ እግዚአብሔር ሲጮሁ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጥ ማን ነው ብሎ ይጠይቃል። ቁራን እንኳን የሚመግብ የማይንቅ፣ ወላጆቹ እንኳን ሲለዩት ማለት ነውና ቅዱስ ዳዊትም ከዚህ ጋር የሚስማማ ቃል አለው። በመዝሙር 146 ቁጥር 9 ላይ ለሚጠሩት ለቁራዎች ይላል። አዎ፣ ለሚጠሩት ይጣራሉ ማለት ነው። እግዚአብሔር ባወቀ፣ እግዚአብሔር የቋንቋ ችግር የለበትም፣ ይሰማቸዋል ማለት ነው። እነሱም እንደሚሰማቸው የሚያውቁበት እግዚአብሔር ባወቀ የሰጣቸው ነገር አለ ማለት ነው። ስለዚህ ምን አለ? ለሚጠሩት ለቁራዎች፣ ጫጭቶች፣ ለእንስሶችም ሁሉ ምግባቸውን ይሰጣል ይላል። የአይነቱን ምግብና የሚሰጥበት ወቅት ስለሆነ እጉለ ቋዓት ተብሎ ይጠራል። በዚሁ በክፍል 3 ውስጥ ሆነን ሶስት ነገሮች አሉ ብያለሁና ሁለተኛው ደግሞ ደሴያት ይባላል። ደሴያት በባህር የተከበቡ ቦታዎች እንደሆነ ይታወቃል። እና በባህር የተከበቡ ደሴቶች ላይ የሚኖሩ ፍጥረታት በሙሉ በውሃ ሙላት እንዳይጠፉ እግዚአብሔር ይጠብቃቸዋልና ጊዜው ምን ተብሏል? ደሴያት ተብሏል። እንደዚሁም አይነ ኩሉም ተብሎ ይጠራል። አይነ ኩሉ ማለት የፍጥረታት ሁሉ ዓይን ወደ እግዚአብሔር የሚመለከትበት፣ እግዚአብሔርን ተስፋ የሚያደርግበት እንደሆነ ለመግለጽ ነው። መዝሙረ ዳዊት 144 ቁጥር 15 ላይ ምን ይላል? ዓይነ ኩሉ ነፍስ ይሴፎ ኪያከ ይላል። የፍጥረት ሁሉ፣ የሁሉም ዓይን አንተን ተስፋ ያደርጋል ይላል። ተስፋ፣ የፍጥረት ሁሉ ተስፋ እግዚአብሔር ስለሆነ ይሄ የሚዘመርበት ነው። ከቅዱስ ያሬድ ዝማሪያት መካከልም ይሁበነ ዝናመ በጊዜሁ ይላል።
በጊዜው ዝናቡን ይሰጠናል። እንደዚሁም ሰንበት ተዐቢ እምኩሉ ዕለት ብሎ ስለ ሰንበት ታላቅነት የሚዘከርበት ወቅት ነው እና ይህን የመሳሰለውን ሁሉ ዝማሬያት፣ ምንባባት አሉ፣ ብዙ ናቸው። እንደሚታወቀው ቤተ ክርስቲያን በጊዜ ሰሌዳ ባላት መርሃ ግብር የምታከናውነው አሁን እየገለጽኩት ያለው ብቻ ሳይሆን እንደው ፍንጩን ለማሳየት ነው እንጂ ይህን የመሳሰለ ብዙ አለ። ለምሳሌ ከወንጌል ምንባባት ዮሐንስ ምዕራፍ 6 ቁጥር 41፣ ሉቃስ 12 ቁጥር 16 እስከ 26 በዚህ ወቅት ከሚነበቡ የወንጌል ምንባባት እና የሐዋርያት ሥራ፣ መልእክታተ ጳውሎስ፣ መልእክታተ ጴጥሮስ፣ የሐዋርያት መልእክታት በአጠቃላይ በቅዳሴም ጊዜ በሰዓታትም ጊዜ የሚነበቡበት ሁኔታ አለ። አራተኛው የክረምት ወቅት ከነሐሴ 29 እስከ ጳጉሜን 5 ቀን ድረስ፣ ይሄ ደግሞ ወቅት ጎህ፣ ነግህ፣ ጽባህ፣ ብርሃን፣ መዓልት እየተባለ ይጠራል። ጎህ፣ ነግህ፣ ጽባህ፣ ብርሃን፣ መዓልት እነዚህ አባባሎች ወይም ደግሞ ስያሜያት በምስጢር ደረጃ አንድ ናቸው። የሚያሳዩት ነገር፣ የሚሰጡት ትርጉም አንድ ነው። ይህም ስያሜያቸው ምንድን ነው የሚያሳየው? የክረምቱ ክብደት እየቀለለ፣ የክረምቱ ክብደት እየቀለለ፣ ጨለማው እየተገፈፈ፣ ምድሪቱ ብርሃን እየሆነች፣ ደግሞ አትክልቶቹ አዝርዕቶቹ እየፈኩ በተግባር የሚታዩበት ሰዓት ነው። እንደገና የፀሐይ ብርሃንም ደግሞ አሁን ምናልባት በዘመናችን ያለው የክረምቱ ጉዳይ ታሳቢ ያደረገ ላይሆን ይችላል። የአሁኑ ብዙ መዛባት ያለበት ሁኔታ ነውና ቀደም ባሉ ጊዜያት ግን ይሄ በትክክል የሚታይ ነገር ነበረ እና ስያሜው ክረምቱ እየቀለለ የፀሐይ ብርሃን ድምቀቱ እየጨመረ መምጣቱን ያሳያል። ቅዱስ ዳዊት ይህንን በግልጽ ነው ያስቀመጠው። በጽባሕ ስምዓኒ ቃልየ ብሎ፣ ጽባሕ እንደ ክረምቱን እንደ ሌሊት፣ የክረምቱ መቅለልና ከነሐሴ መጨረሻ አካባቢ ያለው ወቅት ደግሞ እንደ ንጋት ወስዶ በጽባሕ ስምዓኒ ቃልየ በጽባሕ እቀውም ቅድሜከ ወአስተርኢ ለከ ይላል። ይሄ ማለት በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ፣ እጠብቅህም አለ። አሁን የሚጠብቀው ነገር አለ ማለት ነው። የሚጠበቅ ነገር አለ። ምድር ወደ ፍሬ እየመጣች ነው። የሚበላም የሚጠጣም የሚያስፈልገው ነገር ሁሉ ይጠበቃል። እና ሌሊቱ አልፎ፣ መከራው አልፎ፣ ዳጡ ማጡ አልፎ፣ አሁን ግን ብርሃን እየመጣ ነው። ጎህ ቀደደ፣ መዓልት ሆነ ለማለት ይህን ብለዋልና መዝሙረ ዳዊት 5 ቁጥር 2 ላይ የምንመለከተው ነው። አምላኬ ኄር። እንደገና ደግሞ እሁድ የሩፋኤል በዓል በዕለተ እሁድ ቢውል ለእመ ኮነ የሚል መዝሙር አለ። በዚህ የሚገባ መዝሙር አለ። ከመ እንተ መብረቅ ብሎ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአቱን የሚዘከርበት ዕለት ነው። ቅዱስ ዳዊት ይህንን ለማሰብ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን በግልጽ ይመጣል አለ። መጥቷል መምጣቱ ከዚህ በፊት። ነገር ግን የአሁን አመጣጥ በትህትና ያይደለ ድምፁን እያሰማ፣ እንደገና ደግሞ ስጋ ማርያምን ለመዋሃድ እንደመጣው አይነት ያይደለ አሁን ሊፈርድ ዳግም ምጽአቱን የሚያሳይ የሚገልጽ መዝሙር በዚህ ወቅት ይዘመራል። በዚህ በመጨረሻው ጊዜ የክረምቱ ወደ መጨረሻው አካባቢ ያለው ዘመን ይዘመራል። በተለይ ደግሞ በጳጉሜ የቅዱስ ሩፋኤል በዓል በዕለተ እሁድ ተደርቦ ቢውል ማለት ነው። ይሄ መዝሙረ ዳዊት 49 ቁጥር 2 ላይ የተመለከተው ነው። ቀጥሎ ያለው አምስተኛው የክረምት ክፍለ ጊዜ ዘመነ ዮሐንስ የሚባል ሆኖ ከመስከረም 1 እስከ መስከረም 8 ያሉ ቀናቶች እነዚህ ዘመነ ዮሐንስ ተብለው ይጠራሉ። ይሄ ዘመን እንግዲህ ለምንድን ነው ዘመነ ዮሐንስ ተብሎ የተጠቀሰው ቢባል፣ ወንጌላዊ ማርቆስ ወንጌሉን ሲጽፍ የዮሐንስ መጥምቅን ስራ የሚገልጥ ምንባብ ነው የሚጀምረው በማርቆስ ወንጌል። ማርቆስ 1:14 ስንመለከት ይህን ያሳየናል። ከዚህ የተነሳ በአዲሱ ዓመት የመጀመሪያው ሳምንት የመጥምቁ ዮሐንስ መታሰቢያ ነው። የዕለቱ ቢሆን መስከረም 2 ጀምሮ ይህን በአጠቃላይ ሰሞኑ የዮሐንስ መጥምቅ የሚታሰብበት ስለሆነ ዘመነ ዮሐንስ ተብሎ ተጠቅሷል። ከቅዱስ ዳዊት ዝማሬያት በዋናነት የሚታወቀው በአብነት ትምህርት ቤት መዝሙር ሊማር የፈለገ ሰው መዝሙርን አንድ ብሎ የሚጀምርባት የዮሐንስ አይድዓ፣ ይችን የማያውቅ በአብነት ትምህርት ቤት ወደ መዝሙር በዓመት ወዳሉ መዝሙራት ለመግባት ዮሐንስ አይድዓን ተምሮ ይገባል። ዮሐንስ አይድዓ የሚለው መዝሙር ይዘመራል። መዝሙረ ዳዊት 84 ቁጥር 10 ላይ ያለው ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳአማ ብሎ የክረምትና የበጋው የፍሬውና የአበባው መገናኘትንም ያሳያል እና ይሄ ዘመነ ዮሐንስ ይባላል። የመጨረሻው ዘመነ ፍሬ ይባላል። ዘመነ ፍሬ ማለት ከመስከረም 9 ጀምሮ እስከ መስከረም 16 ድረስ ያለው ጊዜ ወቅቱ ፍሬ የሚታይበት ስለሆነ ዘመነ ፍሬ ይባላል። በእውነቱ በዚህ አካባቢ ያለው ነገር የሰው ልጆች ልንማርበት የሚገባ አንድ ነገር አለ። ምድሪቱ አዲሱን ዓመት እንዴት ነው የምትቀበለው ስንል የሚበላ ነገር ይዛ፣ የሚጠጣም ነገር ይዛ፣ አፍላጋቶቿ ሁሉ ሞልቷል፣ ማሳዋ ሁሉ ሙሉ ነው። የሚበላም አለ፣ የሚጠጣም ነገር አለ፣ የሚነጠፍም አረንጓዴ ነገር ነው የሚታየው። ተስፋ ያለው አበባም ይታያል፣ አደይ አበባ ሁላችን እንደምናውቀው። እና ምድሪቱ የሰው ልጆች ሊማርባት ይገባል። በዚያ ሰዓት በተለይ ወደ አዲሱ ዓመት የሰው ልጆች ምን ይዘን ነው ወደ አዲሱ ዓመት የምንገባው የሚለው ነገር ስንመለከት ምድር የሚገርም ነገር አላት። በዚህ ወቅት የሚሆኑ ነገሮች በጣም የሚገርሙ ናቸው። ለምሳሌ እሬት እንኳን ማር የሚዘንብበት፣ ማር የሚያዘንብበት ወቅት ነው። ወደ ገጠር አካባቢ እየወጣን እንደሆነ እሬቱ አበባ አለው፣ እሬት አበባ አለው። ከዛ በኋላ አበባውን እንዲህ ስንመታው ማር ይዘንባል። እሬት እንኳን ማር ሆኖ ነው ወደ አዲሱ ዓመት የሚገባው። የሰው ልጅ ግን ምንም ሳይለወጥ ነው የሚገባው። የአምናው ኃጢአት እዛው ሳይወራረድ ይቀጥላል። ምንም የሚቋጭ ነገር የለም። ዓመቱ አዲስ ነው። የሰው ልጆች ግን ከኃጢአት ብሌት አልነጻንም፣ አልወጣንም። ሌላው ቀርቶ እባብ እንኳን ክረምቱ ያደገደገ ሰውነቱ እንደ አዲስ በስቁረተ ዕፅ ወይም በስቁረተ እብን ይላሉ አባቶቻችን። በጠባብ ነገር ያልፍና ያ ያረጀ ያደገደገ ሰውነቱን እዛው ገፎ ነው የሚመጣው። ዓይኑ የሚገለጠው በዛ ወቅት ነው ይባላል፣ በዚህ ሰዓት። እና የሰው ልጆች ይህንን አዲስ ዓመት ዘመነ ፍሬ ፍሬያማ ሆነን እንድንቀበለው ከምድሪቱ መማር የምንችለው ነገር ብዙ ነው። መዝሙረ ዳዊት 66 ቁጥር 6 ላይ ምድርኒ ትሁብ ፍሬሃ ይላል። ምድር ፍሬዋን ትሰጣለች። እኛ የእግዚአብሔር ፍሬዎች ነን፣ ምድር ነን። ምንድን ነው እግዚአብሔር ከኛ እያገኘ ያለው ፍሬ የሚለውን የምናስብበት ወቅት ነው። እንግዲህ ከዚያ ቀጥሎ ያለው የመጨረሻው ዘመነ መስቀል ነው። ዘመነ መስቀል ከመስከረም 17 ጀምሮ እስከ 25 ድረስ ያለው ዘመነ መስቀል ይላል። መስቀልና ታሪኩ የሚወሳበት ነው። በመስከረም ወቅት፣ በመስከረም ጊዜ ወር መስቀል በብዙ መልኩ ይታወቃል። ያው መስከረም 10ም ተቀጸል ጽጌ ተብሎ አጼ መስቀል እየተባለ የሚከበር በዓል አለ። በዋናነት ደግሞ መስከረም 16 ደመራው ተደምሮ፣ መስከረም 17 ደመራው ተለኩሶ የመስቀሉ መገኘት ጅማሬው ከመስከረም 17፣ 16 ይጀመራል እና ከ17 እስከ 25 ያለው በአጠቃላይ ዘመኑ ዘመነ መስቀል ተብሎ ስለ መስቀል ይዘመራል። ስለ እሌኒ ይዘመራል። ስለ ቆስጠንጢኖስ፣ በአጠቃላይ መስቀልና የመስቀል ታሪክ የሚወሳበት ወቅት ነው። ቅዱስ ዳዊት ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት፣ ከቀስት ፊት ወይም ደግሞ ከጦር ፊት ያመልጡ ዘንድ ለሚወዱህ፣ ለሚያመልኩህ፣ ለሚያከብሩህ ምልክትን፣ የሚድኑበትን ምልክት ሰጣቸው ብሎ የተናገረው በመዝሙረ ዳዊት 59 ቁጥር 3 ላይ የሚገኘው ቃል በዚህ ወቅት ይነበባል እና በአጠቃላይ ክረምትን በዚህ መልኩ መግለጥ ይቻላል ማለት ነው። እግዚአብሔር በዚህ በክረምት ወራት ምድሪቱን አለምልሞ፣ ደረቅ የነበረችው ምድር ለምልማ ፍሬ አፍርታ፣ አብባ ፍሬ አፍርታ ለምድር ሁሉ ለእንስሳትም ለሰውም ሁሉ ፍሬ እንደምታስገኝ ሁሉ እኛም በተነገረን ቃል ለምልመን አብበን አፍርተን መንግስቱን ርስቱን ለመውረስ እንዲያበቃን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ጸልዩ፣ እርስ በርሳችሁ ተጠያየቁ፣ ተረዳዱ፣ ወደ እግዚአብሔር ሁላችሁም ለምኑ።
እግዚአብሔር ልመናችን ተቀብሎ ሁላችን ደግሞ ንስሐ ገብተን ታርቀን ሥጋው ደሙ ተቀብለን የመንግስተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። ከዚህ በተረፈ በቤተ ክርስቲያናችን page፣ በዩቱቡ፣ እንደዚሁም ቤተ ክርስቲያን ከላይም ከኢትዮጵያም በዋናው በሚተላለፍ ያለውን ሁሉ በየቤታችሁ ተከታተሉ። ይሄ ጊዜ እስኪያልፍ ድረስ ቤተ ክርስቲያናችንን ልንከተል ይገባልና ላላወቁትም ልታሳውቋቸው ይገባል። ተከታተሉ። በየጊዜው ወደ እናንተ የሚተላለፈውን መልእክት እናንተ ደግሞ ለሌሎቹ እያሳወቃችሁ ተማሩ። በዚህ ትምህርት ደግሞ ሁላችንም ከእግዚአብሔር ጋር ሆነን ወደ ቤታችን እንድንመለስ እግዚአብሔር ምሕረቱን ያቀርብልናልና በያላችሁበት በርቱ፣ ተከታተሉ። በተማርነው ትምህርት እንግዲህ 30፣ 60፣ 100 እንድናፈራ የአምላካችን መልካም ፈቃድ ይሆንልን።